በጉጂና በባሌ ዞን መካከል የሚገኘው የገናሌ ወንዝን መሰረት አድርጎ የተገነባው የገናሌ ዳዋ የኤሌክትሪክ ማመንጫ ግድብ ፕሮጀክት 254 ሜጋዋት ኃይል በማመንጨት ዛሬ ለምርቃት በቅቷል። ፕሮጀክቱን ያስመረቁት ጠቅላይ ሚኒስትር ዶክተር አብይ አህመድም በዓመቱ መጀመሪያ በገባነው ቃል መሰረት ፕሮጀክቶችን ከፍጻሜ በማድረስ ሪባን መቁረጡ በገናሌ ዳዋ ፕሮጀክት መቀጠሉ በተለይ ለአካባቢው ማህበረሰብ የመሰረተ ልማት ጥያቄ ምላሽ የሚሰጥ ስለመሆኑ ገልጸዋል።
በዚህ ዓመት መጀመሪያ የጀመርነውን እንጨርሳለን፣ ሪባን እንቆርጣለን እንጂ ተስፋ አንቆርጥም ብለን ነበር። ያ ንግግር አይደለም፣ ማህተብ ነው። ያ ተብሎ የሚረሳ አይደለም። ስንጨርስ ሪባን ስንቆርጥ የምናስታውሰው ሀሳብ ነው። በመሆኑም በዚህ ስፍራ የጉጂንና የባሌን ሕዝብ የሚያስተሳስር፣ የዋቆ ጉቱን የላብ እንጥፍጣፌ የሚያስታውስ ይህ በረሃ ዋና ያጣው ችግሩ ውሃን የመያዝ፣ ውሃን የማቀብ አቅም ነው። ውሃን ሲይዝ ይህ በረሃ ባሌና ጉጂ በ irrigation በትክክል ሲለማ መላ ኢትዮጵያን ለመመገብ የሚያስችል ትልቅ አቅም ያለው አካባቢ ነው።
በሀገሪቱ እያደገ ካለው ኢንቨስትመንትና የኃይል ፍላጎት አንጻር የገናሌ ዳዋ ፕሮጀክት መዘግየቱን የገለጹት ዶክተር አብይ፣ ነገር ግን ለፍጻሜ መብቃቱ ሌሎች ፕሮጀክቶችን በፍጥነት ለመጀመር የሚያስችል አቅምን እንደሚፈጥርም አስገንዝበዋል።
ኢነርጂ አሁን ወሳኝ የሆነ ፍላጎታችን ነው። ይህን ወሳኝ ፍላጎት ለማሳካት ሚኒስትሪው፣ የቦርድ አመራር እና ተቋሙ እየሰሩ ያሉትን ስራ መንግስት በቅርበት አመራር የሚሰጥበት፣ ድጋፍ የሚሰጥበት፣ ለውጤት የሚያበቃው መሆኑን እየገለጽኩ፣ የተከበሩ ሚኒስትር እና የመብራት ኃይል ባለስልጣን ዋና ስራ አስፈጻሚ እንዲሁም የቦርድ አባላት፣ የነገሌ ዳዋ 3 ፕሮጀክት መመረቅ የነበረበት ዛሬ አይደለም። አሁን ከዛሬ ጀምሮ ማሰብና መነጋገር ያለብን ነገሌ ዳዋ 6 እንዴት መጀመርና መጨረስ እንዳለብን መሆን አለበት። ትኩረታችን በጨረስነው ነገር መፎከር ሳይሆን ለምንጀምረው ነገር መታጠቅ፣ መዘጋጀት፣ ሀብት መሰብሰብ እናም ለስራ ከባለፈው ትምህርት ወስደን ባጠረ ጊዜ ለመፈጸም መሆን አለበት።
በዚሁ በደቡብ ምዕራቡ የሀገራችን ክፍል በሚተመው የገናሌ ወንዝ ሌላ ገናሌ 6 የኃይል ፕሮጀክት የሚጀምር ሲሆን፣ ይህ ፕሮጀክት ኢትዮጵያውያን ባለሀብቶች ይሳተፉበት ዘንድ በሩ ክፍት እንደሆነም ፍንጭ ሰጥተዋል ጠቅላይ ሚኒስትሩ።
የኢትዮጵያ ባለሀብቶች ብራችሁን በተለያየ ቦታ የምታስቀምጡ፣ ለመስራት ፈልጋችሁ የተቸገራችሁ፣ የኢትዮጵያ መንግስት ከእናንተ ጋር ሆኖ በ joint venture ገናሌ ዳዋ 6ን በማልማት በእርሻ፣ በ irrigation እና በ energy እዚህ አካባቢ ያለውን ችግር መፍታት ስለሚፈልግ፣ የኢትዮጵያ ባለሀብቶች በዚህ ዘርፍ ለመሳተፍ ፍላጎት ያላችሁ በፈጠነ ጊዜ ጥያቄያችሁን ለሚኒስትሪ በማቅረብ በቂ ጥያቄዎች ከቀረቡ ከኢትዮጵያውያን ባለሀብት ጋር ብቻ በመሆን የምንሰራው መሆኑን፣ ፈጥናችሁ ምላሽ የማትሰጡ ከሆነ ግን ሌሎች ለመጋበዝ የምንገደድ መሆኑን፣ ይህ እድል በጣም ጠቃሚ በመሆኑና እንዳያመልጣችሁም ምክር እየለገስኩ ወደ አዲሱ ስራ፣ ወደ አዲሱ ልማት፣ ወደ አዲሱ የብልጽግና ግስጋሴ እንድንበረታ አደራ ማለት እፈልጋለሁ።
በዚሁ ምርቃት ላይ የተገኙት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለም በሀገራችን የኃይል ተደራሽነቱ እጅግ አነስተኛ ከመሆኑ አንጻር እንደ ገናሌ ዳዋ አይነት ፕሮጀክትን ማስመረቁ አሁን ያለውን ከ4400 ሜጋዋት በላይ የኤሌክትሪክ ክምችትን እንደሚያሳድገው ገልጸው፣ የገናሌ ዳዋ ምርቃት በቀጣይ በህዳሴ ግድቡ ሁለት ተርባይኖች ኃይል ማመንጨት ለሚደረገው ጥረት ብርታት እንደሚሰጥም አንስተዋል።
ኤሌክትሪክን ለማስፋፋት የምናከናውነው ስራ በሀገራችን በታዳሽ ኃይል ላይ ትኩረት ካደረጉ ጥቂት የአፍሪካ ብሎም የዓለማችን ሀገራት መካከል አንዷ ያደርጋታል። በቀጣይም በግል አልሚዎችና በመንግስትና የግል አጋርነት የሚገነቡት የኃይል ማመንጫዎቻችን እንዲሁ በታዳሽ ኃይል ልማት ላይ ትኩረት የሚያደርጉ ይሆናል። በውሃ ኃይል ማመንጨት ተመራጭ በሆነው በዚህ በገናሌ ዳዋ ተጨማሪ ኃይል መሰረተ ልማቶችን መገንባት፣ የመስኖ ልማትን ማስፋፋት በጣም አስፈላጊ መሆኑን ልናሳስብ እንወዳለን። ዛሬ ለምርቃት ዝግጁ እንዳደረግነው እንደ ገናሌ ዳዋ 3 ፕሮጀክት ሁሉ በቀጣይ ዓመታት መጨረሻ የታላቁ ህዳሴ ግድብ ሁለት ዩኒቶች ቀድሞ ኃይል እንዲያመነጩና ፕሮጀክቱን በ2015 መጨረሻ ለማጠናቀቅ ጥብቅ ክትትል በማድረግ ላይ መሆናችንን ክቡር ጠቅላይ ሚኒስትሩ እርሶም የሚሰጡን አመራር በጣም ወሳኝ መሆኑን በዚህ አጋጣሚ መግለጽ እወዳለሁ።
ጠቅላይ ሚኒስትር ዶክተር አብይ በመጨረሻም ይህ የግድብ ፕሮጀክት ዘርፈ ብዙ ግልጋሎት ከመስጠቱ አንጻር ለዚህ ፕሮጀክት ፍጻሜ አበርክቶ ለነበራቸው ምስጋናቸውን በማቅረብ ፕሮጀክቱን በይፋ መርቀዋል።
በተረጋጋ መንፈስ ወደ ልማት እንድንሄድ፣ ሀገራችን እንድንቀይር፣ ወንድማማችነት እንዲጠናከር፣ አንድ ሆነን ለሌሎች የምንተርፍ እንድንሆን፣ በየሀገሩ ተሰደው የሰው ሰራተኛ የሆኑ እህቶቻችን እዚሁ መቅረት እንዲችሉ፣ በፈጠነ ጊዜ መልማት እንድንችል እንድንተባበር አደራ ልላችሁ እፈልጋለሁ። በዚህ ፕሮጀክት የተሳተፋችሁ፣ ፕሮጀክቱን ያሳካችሁ የኢትዮጵያ የስራ አመራሮች እንዲሁም የሲጂጂሲ ቻይና ኢነርጂ ኩባንያ አመራሮችና ሰራተኞች ሁላችሁንም ከልብ ላመሰግን እፈልጋለሁ። ይህ የድል ዜና በቅርብ ጊዜ ውስጥ በሌሎች ስራዎቻችን እንደሚቀጥል ያለኝን ተስፋ እየገለጽኩ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ።